ጉዳይ ስለሚመለከቱት ኦሮሚያ ላይ አንዳንድ የሚሰሙ ነገሮች አሉ። ያለመረጋጋት ሂደቶች፣ ኦሮሚያ በነውጥ ውስጥ በጣም የቆየች ክልል ናት። እንደ ከተወሰኑ ዓመታትን በፊት ለለውጡ ሲደረግ ከነበሩ በርካታ ነገሮች ተነስቼ ነው ይህን ያልኩት። አሁንም እንደዛው አለመረጋጋቶች ይታያሉ እና በቅርብ የፕሬዚዳንቱ አማካሪም እንደመሆኑ መጠን፣ ምክንያቱም position ኑ እንደዛ ነው የሚገለጸው በተለያየ ሁኔታ ላይ፣ ኦሮሚያ ላይ ሰዎች ወደ ፍርድ ቤት ሳይሄዱ፣ ወጣቶች ፍርድ ቤት ሳይሄዱ፣ ፍርድ ቤቱ ብይን ሳይሰጥ፣ ፍርድ ቤቱ ጥፋተኞች ናቸው ሳይል በአደባባይ ቪዲዮ እየተቀረጹ የሚረሸኑበት ሁኔታ፣ ነፃ እርምጃ የሚወሰድበት ሁኔታ አለ እና ይህን እንደ ወንድም፣ እንደ ራስ ልጅ፣ እንደ ወገን ወዴት ነው የሚያደርሰን? እንደዚህ አይነት ነገሮች በግልጽ ቢሮዎች ኦነግ ሸኔ በመሆኑ ምክንያት እርምጃ ተወስዶበታል እየተባሉ ወጣቶች፣ ከዚህ ቀደምም ለውጡን ለማምጣት በርካታ ወጣቶች እንደተሰዉ ይታወቃል። በርካታ ልጆችን እንደታጡበት ይታወቃል። እና ይህ ያለመረጋጋትና የነፃ እርምጃ ሂደት እንዴት ነው የሚታየው?
በእኔ እምነት እኔ ሰው መግደል ቀርቶ ማለት ነው፣ ሰው ባይታሰር ደስተኛ፣ እስር ቤት እንኳ ባይኖር፣ ግድያ ደግሞ ሌላ ጉዳይ ነው። በትክክል ኦሮሚያ ውስጥ አንዳንድ አላስፈላጊ የሆኑ ድርጊቶች ሊኖሩ ይችላሉ። ግን መንስኤው ምንድን ነው ነው? እንደው ኦሮሚያ ምንም ብጥብጥ የሌለባት፣ ኦሮሚያ ምንም ሸማቂ ኃይል የሌለባት፣ ሸማቂውን ኃይል የሚያግዝ የውስጥም በፓርቲውም ውስጥ በመንግስት ውስጥም የተሰገሰጉ ሰዎችና ከውጭም የሚመጡ ኃይሎች የሌለባት ሰላማዊ ሀገር ሆና በሰላማዊ ሀገር ላይ ሰው ቢገደል፣ ሰው ቢታሰር ጥያቄው ከባድ ሊሆን ይችላል። ግን ዛሬ ይህንን መንግስት ለመግደል ጠመንጃ ይዞ ጫካ ውስጥ እያለ በየቀኑ እየመጣ የመንግስት ባለስልጣናቶችን፣ የመንግስት ሰራተኞችን የሚገድል ኃይል አለ። ይህንን ታምኛለሽ እንዳለ?
ይሄ እሰማለሁ።
በጣም ግልጽ ከዛ ጋር አያይዝልሽ እሱን አንስተሽ መናገር ነበረብሽ ብዬ ነው።
ጥያቄ ምንድን ነው ግን?
ይሄንን የሚፈጽሙትን ሰዎች ማሰር ወይ ደግሞ በጦርነት ላይ ግድያ ሊኖር ይችላል፣ ወይ ደግሞ ለነሱ እቃ የሚያቀብሉና ወይ ደግሞ ለነሱ information የሚያቀብሉት መግደል ሊኖር ይችላል። ግን መንስኤውን ብታወሪልኝ ደስ የሚለኝ ነገር ኦሮሚያ ውስጥ የዚህ የግድያው፣ የእስራቱ፣ የርሸናው የመሳሰሉት ጉዳዮች መንስኤው ምንድን ነው? እንደው ኦሮሚያ ምንም ችግር ሳይኖራት ሰዎች በሀሳባቸውን ብቻ በግልጽ መጥተው ይህም መንግስት ስለተቃወሙ ብቻ ነው ወይስ ታጥቆ ጠመንጃ ይዞ ከተማ እየገባ ባለስልጣናቶችን የሚገል፣ ካድሬዎችን የሚገል፣ ንብረት የሚዘርፍ ኃይል አለ ወይ የለም የሚለውን ጥያቄ ብትመልሺና ከዛ መንስኤው ከዚህ ጋር ብታገናኘው ትንሽ justify ታደርጊዋለሽ። ያልሆነ ግን
ምንድን ነው ገባኝ። እርስዎ የሚሉትን በተደጋጋሚ ባለስልጣኖች በዛ አካባቢ እንደሚገደሉ በታጣቂዎች እኔ እኮ ገልጬዋለሁ። ኦሮሚያ ውስጥ አለመረጋጋት አለ በሚለው ውስጥ አጠቃልየዋለሁ። ታጥቆ የሚንቀሳቀስ ቡድን እንዳለ በተደጋጋሚ ጊዜ ነው የሚነገረው። ነገር ግን እንደ መንግስት ሰዎች በቪዲዮ እየተቀረጹ መቼም እኩል መንግስትም ወደ ሽብር ተግባር መውረድ የለበትም አይደለም። መንግስት ነው። መንግስት ሰዎችን የሚያስተዳድር፣ አገር የሚያስተዳድር፣ ከተማ የሚያስተዳድር ነው። መንግስትም እኩል በአሸባሪ ደረጃ ወደታች ከወረደ ምንድን ነው ለእያንዳንዳችን ተስፋችን? ወደ ፍርድ ቤት ማድረስ፣ ሰዎቹን ለዛ ለሰሩት ጥፋት ተመጣጣኝ ቅጣት እንዲበየንባቸው ማድረግ፣ ፍርድ ቤቱ እንዲወስን ማድረግ አይቻልም ወይ?
ትክክል ነሽ። ይህንን እኔም ደግፈዋለሁ። መሆን ያለበትም ጉዳይ ይሄ ነው። አንዳንድ ክስተቶች ከዚህ ውጭ አልፈው በፖሊሶቻችን ይሁኑ በልዩ ኃይሎቻችን በንዴትም ይሁን ጓደኞቻቸውን ሲረሽኑባቸው፣ ጓዶቻቸውን ሲገሉባቸው immediately እዛው ወስደው እዛው አንዳንድ እርምጃ የሚወስዱ ኃይሎች ሊኖሩ ይችላሉ። ይሄ በመንግስት ምንጊዜም የሚደገፍ ጉዳይ አይደለም። ምንጊዜ የምንደግፈው ነገር እናጣራለን። እንደዚያ የሚያደርጉትን ሰዎች እንኳንም እዚህ በሀገራችን በኦሮሚያ ውስጥ ቀርቶ ትግራይ ውስጥ ያኔ መከላከያ ኃይላችን አንዳንድ እንትኖች ኢሰብአዊ የሆኑትን ድርጊቶችን የፈጸሙ ሰዎች ለህግ ቀርበዋል። እና ኦሮሚያ ውስጥም እንደዛ እያጣራን የምንጠይቃቸው ሊኖሩ ይችላሉ። መኖርም አለበት ባይ ነኝ። ሰዎች ህጋዊና ህጋዊ በሆነ መንገድ ብቻ ሊጠየቁ ይገባቸዋል።
ነው። በጣም ይቅርታ አድርጉልኝ አቶ አሜን ስላቋረጡት። እስከ መቼ ድረስ ነው? በቅርብ እንኳን የአንድ ፖሊስ አባል አንዲትን ሴት በጥፊ ሲመታ ሲደበድብ በ social media ላይ ከተዘዋወረ በኋላ ወዲያውኑ ሰዎቹ እንደተያዙ፣ ለልጅቷም ካሳ በሚመስል ሁኔታ መንግስት ትብብር እንዳደረግላት ይታወቃል። እነዚህ ሰዎች እንዳልኩት ወጣት ልጆች በአደባባይ ቢሮ እርምጃ ተወስዶባቸዋል እያለ ለእናንተስ እንደ ታሪክ ምንድን ነው? ምክንያቱም ለኦሮሞ ሕዝብ እንታገላለን፣ ለኦሮሞ ሕዝብ እናገለግላለን የሚል ስለሆነ ያነገባችሁት እንዴት ነው የዚህ ነገር መጨረሻ?
አንደኛ በእያንዳንዱ አካባቢዎች የሚደረጉት individual event ኦች ወይ ደግሞ ክስተቶች ከመንግስት ጋር መገናኘት ሊኖርባቸው አይችልም። መንግስት አንድን ህፃን ልጅ የያዘችን ሴት ልጅ ደብድብ ብሎ ፖሊስን አይልክም። አንድ ፖሊስ ግን ስርዓተ አልበኝነትን ፈጽሞ እንደዚ አይነት ጉዳዮችን ማድረግ ይችላል። እኛ ማድረግ የሚችለው፣ መንግስት ማድረግ የሚችለው ምንድን ነው? ያንን ሰው ለህግ ማቅረብ ነው። አሁን ያልሽው incident በህግ መሰረት ተጠይቆ ልጅቷንም compensate ተደርጓል። በዚሁ እኩል ግን ማንሳት የሚገባሽ እነኚህ የነፃነት ታጋዮች ነን ወይ ደግሞ ለህዝቡ እንታገላለን ብለው ጫካ ገብተው አንድ ቀን ጠላት ሳይገሉ የራሳቸውን ወንድም የሚገሉ፣ ባለስልጣን ስለሆነ የሚገሉ፣ አንድ ቀን ሌላ ቦታ ሳይሄዱ የራሳቸውን መንደር እያቃጠሉ፣ የራሳቸውን የገበሬ የአባቶቻቸውን የአጎቶቻቸውን እህል የሚሰርቁትን እነኚህም ራሳቸው ለታሪክ ተጠያቂ እንደሚሆኑ ይሄ በእናንተ በጋዜጠኞች ቢገለጽ ጥሩ ነው። ብዙ ጊዜ የሚወራው ስለ መንግስት ብቻ ነው። ይህንም መንግስት የሚወጉትን ኃይሎች መብታቸው የት ድረስ ነው? ከመንግስት ኃይሎች ጋር ሲጣሉ ከወታደር መግደል ያለ ነው። ልዩ ኃይል ፖሊስ የታጠቁትን የጸጥታ ኃይል አስጠባቂዎችን okay፣ ከነኚህ ጋር civilian የሚገል፣ አስተዳዳሪ ቢሮ ውስጥ ገብቶ የሚገል ኃይል ነፃ አውጪ ነኝ እየተባለ ለዚህ ታሪክ ተጠያቂ እንደሚያደርገው ከዚህ ጋር ጥያቄያችሁን ብታገናኙት ወይ ደግሞ ሀሳባችሁ እንኳ ከዚህ ጋር ቢገናኝ በጣም ጥሩ ነው። ምክንያቱም ይሄንን ሀገር መንግስትም ተቃዋሚውም ህዝቡም ሁሉም እኩል ሊጠብቃት የሚገባ፣ especially human rights act እንትኑ ላይ ማለት ነው፣ የሰዎች መብት ላይ ሁሉም እኩል መሆን አለበት። እና አሁን ያለው መንግስት ይሄ ጠመንጃ ይዞ ጫካ ውስጥ እያለ እየመጣ ህዝቡን የሚገለው ኃይል እስካለ ድረስ መንግስት አጸፋውን በተለያዩ መንገድ ይመልሳል። ያን አጸፋ ሲመለስ ጦርነት ላይ የሞተውንም ልክ ፖሊስ መንገድ ላይ እንደገደለው ርሸና እንደተደረገ የሚደረግና የሚወራ ከሆነ ግን ችግር ሊኖር ይችላል። መንግስት በተቻለው መጠን ማንኛውንም በእጅ ከተቆጣጠረ በኋላ እጁ የገባውን ማንኛውንም አይነት ተቃዋሚ በህግና በህግ መንገድ መጠየቅ አለበት የሚለው እንስማማለን። ከዛ ውጭ ግን ጠመንጃ የሚተኩስብሽን፣ ሊገልሽ የመጣውን፣ ቢሮሽ ድረስ መስሪያ ቤትሽ ድረስ ባለስልጣናቶችን የሚገሉትን ምን መደረግ እንዳለበት እንግዲህ አንቺ ሀሳብ ብትሰጪበት ጥሩ ነው። እነሱም ከህጋዊ መንገድ መጠየቅ ባሻ
እኔ ያው ምንድነው ሀሳቤ፣ እኔ የእኔ ሚዛን መጠበቅና ለመጠበቅ ያው ለውጥ ያመጣል ሳይሆን ሀሳቡ እንደ ሀገር መሪዎች ታዲያ ፍርድ ቤት ምን ይሰራልናል ታዲያ የሚለውን አያመጣም ወይ? እኔ ለምሳሌ መንግስት ይጠብቀኛል፣ መንግስት ፍትህ ይሰጠኛል ስል መንግስት ምለው በቀጥታ ጠቅላይ ሚኒስትሩ ጋር ያለ ጉዳይ አይደለም። ተቋም ከአንድ ሰው ጋር ብካሰስ ተቋሙ ይበይንልኛል፣ ፍትህ አገኛለሁ። በሌላም ሀገር እርስዎ ስለኖሩ ስለሚያውቁት ነው። የፈለገ ነገር ቢሆን በፍትህ ጉዳይ ላይ ፍርድ ቤቱ ይበይናል እና ወዴት ነው የሚያደርሰን? ሌላ crisis ውስጥ አይጨምረንም ወይ? መንግስት አጸፋውን በዚህ ደረጃ ሲመልስ ወደ ፍርድ ቤት ቢወስድ በርካታ ከዚህ በፊት የነበሩ ሰዎች እኮ ታስረዋል አይደለም? አሁን በስልጣን ላይ ያሉ ሰዎች፣ ከእስር ቤት ወጥተው ስልጣን ያገኙ ሰዎች ይሄን እድል የመማርም የማገናዘብም የማስተዋልም እድል ያገኙት በፍርድ ሂደት ውስጥ ሄደው ነው። በዛ ሁኔታ ቢረሸኑ ኖሮ አገሪቱ ወደ አይነት ሁኔታ ትደርሳለች? ደም በደም የሚመለስ ከሆነ የሚለውን ለመጠየቅ ነው።
ደም በደም የሚመለስ ነው። እንደዛ አይደለም፣ concept ኡ በዛ አይደለም። የፖለቲካ ተቃዋሚ ሆነው ከተማ ውስጥ ቁጭ ብለው መንግስትን የሚቃወሙት በህጉ መሰረት ተጠያቂ ሆነው የሚታሰሩት ይታሰራሉ። ሌላው ደግሞ መንገዱን ይቀጥላል። ጠመንጃ ይዞ ጫካ የገባና ሰው ለመግደል እዛ የቆመው ግን ሰው እየገደለ እያለ ከመንግስት ደረጃም ከፖሊስም ከ military ም ጥይትም በጥይት ሲታኮሱ የሞተውንም ተረሸኑ ብሎ የሚወጣው ፖለቲካ ግን አይሰራም ባይ ነኝ። መንግስት በእጁ ከተቆጣጠረው ሰላማዊ ሰው ጠመንጃ ሊያዘ ከተቆጣጠረውና በመንግስት ቁጥጥር ስር ከዋለ መንግስት የሚገልበት ምክንያት የለውም። በአባ ቶርቤ ስም እኮ 20 ምናምን ሰው የገደለ ሰው ዛሬ በእስር ቤት ነው ያለው። በህጉ መንግስት ለመጠየቅ በፍርድ ቤት የቀረቡት እነኛን የመሳሰሉ ህዝቡን የገደሉ፣ የከተማ አስተዳዳሪዎችን የገደሉት ቁጥጥር ከስር ከገቡ በኋላ በህጋዊ መንገድ እንዲጠየቁ ዛሬ court፣ አንቺ court ምን ይሰራል የምትይው በ court system ውስጥ የገቡና በዛ መንገድ ሊዳኙ የተዘጋጁ ብዙ አሉ። ግን በጦርነት ላይ እየተዋጋሽ ተመልሶ ሲወጉሽና ስትሞቺ ደግሞ በርሸና በፕሮፓጋንዳ ግን ህዝቡን ማዋከብ የሚፈልጉ ብዙ አሉ። Incident ኦች ሊኖሩ ይችላሉ። አንዳንድ incident ኦች አዎ።
ምንድን ነው ይሄ አሁን አዲስ የጀመርኩትን ፕሮግራም እንደምንም አድርጌ ከጭቅጭቅ ለማጽዳት፣ እንደምንም አድርጌ ከድሮ አይነት ለዛ ለማውጣት እየሞከርኩ ነው። ግን ትንሽ አላስችላለኝ እርሱ አሁን የሚሉት ነገር። ሰዎች እኮ የወለጋ አካባቢ እኮ ሰዎች እያሉ ከቤት ልጁን አውጥተው ለምሳሌ አደባባይ ላይ የተገደለው ቪዲዮ እየታየ ፎቶግራፉ እየዞረ ልጁን ንግግር እንዲያደርግ ተደርጎ የተገደለው ልጅ እኮ ከቤቱ ወጥቶ ነው፣ ከጫካ አይደለም እኮ የተገኘው ልጁ፣ እዛው ከተማ ውስጥ ነዋሪ ነው። ይህንን እንደዚህ አይነት ነገሮችን ነው የተናገርኩት እንጂ በተኩስ መካከልማ ሰዎች ሊሞቱ ይችላሉ እየታኮሱ ከሆነ፣ እሱን አይደለም። ቪዲዮ እየቀረጸ እርምጃ ተወስዶበታል። እንደዚህ በመሆኑ፣ አባት ቶርቤ በመሆኑ እና ታጣቂው group በመሆኑ እርምጃ ተወስዶበታል የሚለው ወዴት ያመጣናል ነው እንጂ ተኩስ ላይማ ተኩስ እሩምታ ላይማ ከሆነ ሊሆን ይችላል።
አንደኛ አንቺ ጥያቄሽ ግልጽ ነው። ምንም የ controversial ጥያቄ አይደለም። ወደዛ እንደ ድሮ እንደነበርሽው ልመልስሽ አልፈልግም። እኔ ቢሆንም ግን ምንም ችግር የለውም። እኔ እወደዋለሁ። አንቺ hard talk ትወጃለሽ፣ ጥሩ ነው። ግን አሁንም ነው አንድ ቀን ወለጋ ቀን አንድ ቀን የተደረገውን፣ አንድ ልጅ ላይ የተደረገውን ብቻ example አታርጊ። ብዙ 99 የሚሆኑት ደግሞ በ court system ውስጥ የሚያልፉት አንቺ ማታውቂያቸው ሊኖሩ ይችላሉ። አቺ አንድ incident ም ራሷ ምንም አይደለችም ተብላ መታለፍ የለባትም። ያንን ያደረጉት ይጠየቃሉ፣ መጠየቅም አለባቸው። ህጋዊ አይደለም። ጠመንጃ ያልያዘ ልጅ ተይዞ በጠራራ ፀሐይ የሚገደልበት ምክንያት የለውም። ምንም እንኳ ያ ሰው ያጠፋው ጥፋቶች ብዙ ሆነው ቢቀመጡም በ court system ውስጥ ማለፍ አለበት ባይ እኔ እስማማለሁ። ከዛ ውጭ ግን ምንጊዜም highlight ማድረግ የሚገባን ጥያቄዎች ምንድን ናቸው? ሰው ጠመንጃ ይዞ እገልሃለሁ ብሎ ጫካ ከገባ፣ ጠመንጃ ሲያቀብል ከተያዘ፣ የመሳሰሉትን ጉዳዮች ሲፈጽም፣ ሲተኩስ ሲታኮስ የሞተን መንግስት ረሸነው ደግሞ መንግስት ነው፣ መንግስት መንግስት ስለሆነ መንግስት መንካት የለበትም፣ እነሱ ብቻ ይጋደሉ፣ መንግስት ግን ከቻለው ይዞ ማቅረብ ነው፣ ካልቻለው ገለውት ይሩጡ የሚል ያንን ህግ አንቀበልም። እንደዛ አይነት ህግም የለም። ሊገልሽ የመጣው ጠላት ማለት ነው። በጠላትነት መንፈስ እያየሽ ሊገልሽ የመጣው አንቺም አጸፋውን ትመልሻለሽ እና አጸፋው equal መሆን የለበትም። በምን አይነት መንገድ? በሰላማዊ መንገድ የሚመጣውን ሰው ከገደልሽ okay፣ አጸፋው እኩል አይደለም። ጠመንጃ ይዞ ሊገልሽ የመጣውና ጫካ ገብቶ መትረየሱን ይዞብሽ የሚመጣውን ግን ምን አይነት ሌላ አጸፋ ይፈልጋል ታዲያ?
መልካም። ሌላው ምንድን ነው፣ ኦሮሚያ ላይ እንደዚሁ በቅርብ ምርጫ ተደርጓል። መንግስት ምስረታም ተደርጓል። ከዚህ በፊት እውቅና የለውም ሲባል የነበረው መንግስት ወይም በህዝብ አልተመረጠም ሲባል የነበረው በህዝብ ተመርጦ መንግስት ተመስርቷል። እንግዲህ በዚህ ዓመት ከዛ ይህን ተከትሎ ደግሞ የህዝብ ተወካዮች ወደ ፓርላማው እንደገቡ፣ ወደ ምክር ቤቱ እንደገቡ ይታወቃል። በኦሮሚያ ላይ ተወዳድሮ የነበረው ግለሰብ በሀረርጌ አካባቢ ላይ ከፍተኛ ውዝግብ አስነስቷል።
እንዲሁም እናንተ ላይ ወይም አሁን ባለው መንግስት ሁኔታ ላይ፣ ኦሮሚያ ክልላዊ መንግስት ላይም ጥርጣሬዎችን የሚያመጣ፣ ግጭቶችን የሚያመጣል የሚል፣ ይከፋፍለናል፣ ይለያየናል የሚል ነው። የተከበሩ የፓርላማ አባል አቶ አንጋሳ ከዚህ ቀደም በፌስቡክ ገጾቻቸው በቀጥታ ስርጭት እየገቡ ህዝቦችን የሚያንቋሸሽ፣ የሚሳደብ፣ የሚያዋርድ ንግግሮችን የሚናገሩ ሰው ፓርላማው ገብተዋል፣ ወደ ህዝብ ተወካዮች ምክር ቤት ገብተዋል ተብሎ በከፍተኛ ውዝግብ ሲነሳ ነበር እና ምንድን ነው ይሄ ነገር? እስከ መቼ ነው በውዝግብ የምትቀጥሉት እናንተ የሚል ነው።
ውዝግብ በአንድ ሀገር ውስጥ ያው ተቃዋሚ እስካለ ድረስ ውዝግብ የሚጠፋበት ሀገር የለም። ይሄ multi party system ኡን አጥፍተ ነው አንድ ፓርቲና አንድ ፓርቲ ብቻ ከሆነ ብቻ ነው ውዝግብ የሚጠፋ፣ ወይ ደግሞ ሌላ ተቀናቃኝ ጠመንጃ ይዞ ጫካ የሌለ ፕሮፓጋንዳ ፖለቲካ መንዳት የማይፈልግ ኃይል ካለ ብቻ ነው ከውዝግብ ነፃ የምንሆነው። ምናልባት ይሄ አንቺውን incidence እኔም አይቼዋለሁ። በመሰረቱ ግን እኔ ነገሮችን የማየው አንቺ የምትናገርኝ አሁን ቅድም ጥያቄዎችን ስጠይቅኝ ሰዎች ይገደላሉ፣ ሰዎች ይገደላሉ፣ ትክክል ነው። እኔ ግን መሰረቱ ምንድን ነው? Why ሰዎች የሚሞቱበት ምክንያቱ ምንድን ነው ከኋላ የሚለው ነው። አሁን አቶ አንጋሳ አንቺ ያልሽውም ጉዳይ ለተናገራቸው ነገሮች ዋናው መንስኤው ምን ነበር? What is behind curtain የሚለውን ማየት አለብን። አቶ አንጋሳ በትክክል ሊናገር የፈለገው ወደ አዲስ አበቤ የሚለው አማርኛ ቋንቋ ላይ ነው መሰለኝ ንግግሩ የነበረው። አንዳንድ መጥፎ ቃላቶች ተናገሩ የሚባለውና በ social media ላይ ሲሰራጩ የነበሩት ሀሳቦች ማለት ነው። በትክክል በ concept ኡ በቃላቶች ምንጊዜም አላምንም። ቃላቶች ምንጊዜም ትላልቅ ሰዎች ቃላቶችን እየመረጡ ቢያወሩ ደስ ይለኛል። አባባላቶች ሰው vocabulary ው እንግዲህ ያው ከችሎታ አንጻር ሊለያይ ይችላል። ሌላ ደግሞ ባህሪያችን አለ። የተወለድንበት አካባቢ፣ environment ኣችን፣ ያደግንበት አካባቢ አንዳንድ ቋንቋዎች በእኛ በሌላ ሀገር በጣም መጥፎ ናቸው፣ በሌላ ሀገር ደግሞ በጣም ምንም ምንም ቀላል ናቸው። By the way ጊዜ ቢኖረኝ ደስ ይለኛል። አንድ ጊዜ እዚህ አማራ ክልል ውስጥ አንድ ጎንደር ላይ አንዱን ሰው እናትህ ምናምን ብሎ ይሰድበዋል እና ክላሹን አውጥቶ ይገለዋል እና ከሀገር ይወጣል እናቴን ብሎ እና ተሰዶ ድሬዳዋ ሄድና እዛ ድሬዳዋ እንዳለ ደግሞ መንገድ ላይ ሰው ሁሉ እናትን እንደዚህ አድርግ፣ እናትን እንደዚህ አድርግ ምናምን normal ነው እንግዲህ። እዛ ሰውየው በቃ አይቶ አይቶ እንዲህ እዚህ ሀገር ገዳይ ቢኖር ሟች ብዙ ነው አለ ይባላል። ይሄ ከጎንደር ሄደው ማለት ነው። እና ያደግንበት environment ኦች አንዳንዴ የምንላቸው የምናወራቸውን ቃላቶች መጥፎ መጥፎ ያልሆኑትን መናገር ይኖራል። ግን concept ኡ አቶ አንጋሳ ያሉት ሀሳባቸውን ሙሉ በሙሉ ምንም ባልደግፈውም ማለት ነው። Concept ኣቸው ምንድን ነው ከኋላ ያለው? ይሄ አዲስ አበባ የሚለው ማን ነው? ስለ አዲስ አበባ ሲያወሩ የነበሩ ሰዎች ዛሬ እኮ አዲስ አበባ የሚባል ስም የለም። የአዲስ አበባ ስሟ በረራ ነበር። ኦሮሞ የሚባል ዘር እዚህ አካባቢ አልነበረም። የምንኖርበት የነበረው እኛ ዘር ነን ሲል የነበሩት ሰዎች ከኔ ጋር interview ያደረገ ሰው ዛሬ የፓርላማ አባል ነው። እነኚህ ይሄ ድሮ ያሉትን ነገሮች ቁርሾዎች እየሰበሰብሽ ስታመጫቸው ለዚህ ለአሁን ላለንበት አንድነታችን እንቅፋት ስለሚሆኑ ከእነዚህ አይነት ሀሳቦች ብንርቅ ይሻለናል። እና በእኔ እይታ ደግሞ አዲስ አበባ የሚባለው ማን ነው? አንቺ አዲስ አበባ ነሽ? ነዋሪ ነሽ? Good። አዲስ አበባ ነዋሪ ነሽ ወይ ኦሮሞ ነሽ ወይ አማራ ነሽ ወይ ትግሬ ነሽ ወይ ጉራጌ ነሽ?
ግን ላቋርጥ፣ ወደ ሌላ ሀሳብ ከመሄዱ በፊት።
85 ብሔረሰብ የለንም፣ 84 ብሔረሰብ ነው። ከዛ ከ84ቱ አንዱ ነሽ።
ይቅርታ ያድርጉልኝና አዲስ አበባ ላይ በርካታ ጭቅጭቅ አለ። እንግዲህ አዲስ አበባ ስሟ ፊንፊኔ ነው፣ የለም በረራ ነው፣ የለም የዲፕሎማቶች መቀመጫ ናት፣ የጋራ ናት፣ የለም የኦሮሞ ናት፣ የለም የአማራ ናት የሚል በርካታ ጭቅጭቅ አለ። እነዚህ ጭቅጭቆች እንደ ሀሳብ ልዩነቶች ናቸው ብለን እናልፋቸዋለን። ወዴት እንደሚያደርሱን አናውቅም በእርግጥ። ነገር ግን በአዲስ አበባ ውስጥ ተወልደው ያደጉ ሌላ ሀገር የሌላቸው ወላጆቻቸው አላቸው። ወላጆቻቸው ለምሳሌ እኔ ከአርሲ ነው የመጣሁት፣ እዚህ እኖራለሁ። እዚህ ለመኖር የሚከለክለኝ ሰው የለም። የቤት ኪራይ ይወደድብኛል፣ ኑሮ ያማረኛል። ግን ደግሞ አዲስ አበባን ደግሞ ልጄ እንድኖርበት ደግሞ ሰፊ አማራጭ ስለሚሰጠኝ ደግሞ እኖርበታለሁ። ነገር ግን እኔ ልጄ ሌላ ሀገር የለም፣ አዲስ አበባ ነው የተወለደው፣ ወይም ሌላም ሰው የሚወልደው ልጅ የአዲስ አበባ ልጅ ነው ይባላል። ምክንያቱም የወላጆቹን ሀገር ሀገሬ ብሎ ሊጠራው አይችልም። ሰው የተወለደበትን፣ እትብቱ የተቀበረበትን፣ የሚኖርበትን፣ የሚማርበትን ስለሆነ የሚወልደው የልደታ ልጅ ነኝ፣ የፒያሳ ልጅ ነኝ፣ የአብነት ልጅ ነኝ፣ የቦሌ ልጅ ነኝ ሊባል ይችላል። የበረራ ጥያቄና የአዲስ አበባ ልጆች የቡና ቤት ሴቶች ልጆች ናቸው፣ ያለ አባት የተወለዱ ናቸው፣ ከየት እንደመጡም አይታወቅም የሚል የሚያስቀይም ንግግርና አዲስ አበባ በረራ ነበረች ስሟ፣ የለም ፊንፊኔ ነበረች፣ የለም የኦሮሚያ ናት የሚለው እንዴት አድርገው እንዳገናኙት ይንገሩ።
Look፣ ማለት የፈለግኩት አንደኛ አንቺ ለምሳሌ ልጅሽ አዲስ አበባ ያደገ ነው፣ ሌላ ሀገር የለው፣ ትክክል ነው። አንቺ ሀገር
ኢትዮጵያዊ ነው። ኢትዮጵያዊ ነው።
የመጣበት አንቺ የመጣሽበት አለ ወይ ደግሞ እናትሽ አባትሽ የመጡበት አለ እና ልጅሽም follow የሚያደርገው አንቺኑ ነው ወይም father ኡ ነው። ከዛ ሌላ የለም። አዲስ አበባ የሚባል ዘር አለ የለም ነው የእኔ ጥያቄ። አዲስ አበባ የሚባል ዘር የለም። ኢትዮጵያ ውስጥ ያለው 84 ምናምን ዘር ነው የሚባለው፣ ቋንቋ፣ ባህል የራሱ ምናምን ያለው። ይሄ አዲስ አበባ የሚባለው ማን ነው? የት ነው የሚገደቡስ? እነማን ናቸው? ቁጥራቸው ስንት ናቸው? እና ማንን ነው የማያካትተው አዲስ አበባ? ይሄ በጣም መርዘኛ አባባል ነው። ምክንያቱም ይህንን ማለት የሚፈልጉት ካላቸው ሌላ የሚያጠነጥጡት ጉዳይ ነው። ይሄ አዲስ አበባ የሚለው ጥያቄ የተነሳው መቼ ነው? አዲስ አበቤ የሚባለው በጣም ጥሩ ምሳሌ ማን ነው? ኤርሚያስ ለገሰ የሚባል አለ። በጣም የምወደው ልጅ ነበር ነው ያልኩት። እሱ ጠዋት ጉራጌ፣ ምሳ እስኪደርስ ደግሞ አማራ፣ ማታ ሲመሽ ኦሮሞ ሆኖ የሚያድር ልጅ ነው ለምሳሌ ማለት ነው። እና ይሄ እንደዚህ አይነት concept ያላቸው የራሳቸው የ identity process ችግር ያለባቸውና በዚህ በአዲስ አበባ ስም ደግሞ ሌላ መግፋት የሚፈልጉት ማህበረሰብ እንዳለ ስለሚያውቁ ይሄንን የአዲስ አበባን concept መደገፍ ወይ ደግሞ መንቀፍ ያለ process ነው። የዶክተር አንጋሳን አባባሎች የቃላቶች ጉዳይ ሌላ ጥያቄ ነው። ግን concept ኡ ምንድን ነው? የአዲስ አበባ ማን ነው የሚለውን ጥያቄ ብቻ ቢጠይቅ ማለት ነው ሰው ትክክለኛ መልስ ያገኛል። መሳደብ ከመሳደብ ሌሎች መጥፎ ቃላቶችን ከመናገር አዲስ አበባ ማለት እኛ ኦሮሞዎች፣ አማራዎች፣ ጉራጌዎች፣ ሶማሌዎች እዚህ አዲስ አበባ ውስጥ የምንኖር ከሌሎች ማህበረሰቦች የመጣን አዲስ አበባ ነዋሪዎች ነን ማለት ይቻላል። ግን እንደ አዲስ አበቤ ልዩ መብት የሚፈልግ፣ ልዩ ጥቅም የሚፈልግ፣ አዲስ አበቤን ከሌላው ማህበረሰብ ለይቶ ማስቀመጥ የሚፈልግ ሌላ አጀንዳ ያለው ኃይል አለ። ለዛ ደግሞ በጥሩ ቋንቋ መናገርና በስድብ የመናገር ያ ብቻ ልዩነት ነው እንጂ ለእኔም አሁን ጥያቄውን ብትጠይቂ አዲስ አበባ ማን ነው ብትይ መሳደቡን ባላቅበትም ግን አዲስ አበቤ የሚባል ነገር የለም። አዲስ አበባ ውስጥ የሚኖሩ የኢትዮጵያ ልጆች፣ ከሁሉም ማህበረሰብ የመጡ አዲስ አበባ ልጆች፣ የኢትዮጵያ ልጆች አዲስ አበባ ውስጥ የምንኖረው። አዲስ አበባ የማነች ከሚለው ጥያቄ ጋር የተያዘ ነው ይሄ አዲስ አበባ የሚለው ጥያቄ የሚመጣው።
እሱ የፖለቲካ ከጀርባው በርካታ የፖለቲካ ፍላጎት እንዳለ እኮ ነው የተናገርኩ። ፊንፊኔ ናት፣ የለም በረራ ናት፣ የለም የኦሮሚያ ናት፣ የለም የጋራችን ናት የሚል በርካታ የአዲስ አበባ ላይ ትልቅ ሽኩቻ እንዳለ እኮ ጠፍቶኝ አይደለም። ነገር ግን እዚህ ሽኩቻ ውስጥ የሌሉ፣ ቤተሰቦቻቸው ከተለያየ ቦታ መጥተው እዚህ ሀገራቸው ነው፣ ኢትዮጵያ ውስጥ ያለች የኢትዮጵያ ዋና ከተማ ናት አዲስ አበባ። እዚህ ውስጥ መጥተው የተወለዱ ልጆች በሙሉ ያይ እንደዚህ አይነት ሰዎች ልጆች ናቸው የሚል የአዲስ አበባን ሕዝብ በሙሉ ቅሬታ ውስጥ ስላስገባ፣ አይ እንደዛ ነው እንጂ በሙሉ እኮ ነው የተከፋው፣ አባት ያለውም የሌለውም ድሃውም። እኔማ የአዲስ አበባ ነዋሪ ነኝ። እኔ ቅር ብሎኛል። እኔ እንደ
ለቃላቶቹ
ሰው በጣም ቅር ብሎኛል።
ትክክል። እኔም ለቃላቶቹ በጣም ቅር ብሎኛል። እኔም አሁን አዲስ አበባ ነዋሪ ነኝ፣ ግን እኔን ሰደበኝ ብዬ አልገመትም። ምክንያቱም እኔ አዲስ አበቤ አይደለሁም። እኔ ኦሮሞ ነኝ፣ የአዲስ አበባ ነዋሪ ነኝ።
ሌላው ሰው ደግሞ ተሰማዋ።
ማን ነው እሱ ይሄ የሚሰማው?
አዲስ አበባ የተወለደ
እኔን ነው የሰደበኝ ብሎ የሚሰማው ማን ነው እሱ?
በጣም ብዙ ሰው ነው።
No፣ አሁን ገባሽ ማለት ፈለግኩት። እኔ ኦሮሞ ነኝ፣ አንቺ አማራ ነሽ፣ እሱ ጉራጌ ነው፣ እሱ ሶማሌ ነው። አዲስ አበባ ነዋሪ ነን እና specifically አዲስ አበባ የምትኖር ኦሮሞ አላለም፣ አዲስ አበባ የምትኖር አማራ አላለም፣ አዲስ አበባ የምትኖር ሶማሌ አላለም። አዲስ አበቤ ነኝ የምትል ነው ያለው። አዲስ አበቤ ነኝ የሚል ደግሞ አዲስ አበባ ከኦሮሚያ ምንም የላትም። አዲስ አበባ የድሮ ስም ያላት አዲስ አበቤዎች ማለት ነው። አዲስ አበቤዎች ማለት የድሮ ስም ያለን በረራ የነበርን እንደዛ ብሎ ለሚያስቡት ሰዎች ይሄ ስድቡ ለእነሱ ከሆነ እኔ የለሁበትም ቢል ሰው ማለት ነው። የአዲስ አበባ ነዋሪ የሆነ ሰው እኔ የለሁበትም፣ ስድቡ እኔን አይመለከተኝም። እኔ ዘሬ ከየት እንደመጣ አውቃለሁ። እኔ ትውልዴ ከየት እንደመጣ አውቃለሁ። አያቶቼ፣ አባቶቼ፣ ምናምኖቼ ከየት እንደመጡ አውቃለሁ።
ብሎ መልሱን ራሱ የሚሰጥ ከሆነ የሰውየው ስድብ ሰማይ ላይ ነው የሚቀረው። ምክንያቱም አባት የለውም። ግን አዲስ አበቤ እኔ ነኝ፣ ምክንያቱም እኔ ነኝ እንደዚህ የለኝ፣ እኔ ዘር የለኝም፣ እኔ እንደዚህ የለኝም፣ እኔ አባት የለኝም፣ እኔ እናት የለኝም ብለሽ
አቶ አሚን፣ ይሄ ነገር እኮ ከዚህ ቀደም ከጥቂት ዓመት በፊት ነው እሳቸው በቀጥታ ስርጭት ገብተው የተናገሩት።
አዲስ አበባ እንኳ ሳይገባ በፊት።
እርግጠኛ አይደለሁም፣ ውጭ ሀገር ይሁኑ እዚህ ሆነው ይሁን። ያኔማ ማንም ሰው እኮ እንደ ቁም ነገር የቆጠረው የለም። አንድ የሚሳደብ ሰው በፌስቡክ ገጽ መጣ ጥሎ ያልፋል። እሳቸው እኮ አሁን የምክር ቤት አባል ሆኑ ነው ጭቅጭቁ እኮ። እንዲህ ሲሰድቡን የነበሩ ሰው፣ እንዲህ ሲያዋርዱን የነበሩ ሰው፣ አዎ እኮ ምንም ይቅርታ ባልጠየቁበት ሁኔታ።
ሰዎች ትላንት በትላንትናቸው የተቀጥቶ ዛሬ ፖለቲካ ውስጥ የመግባት መብት የለው የተባለ
በይቅርታ እስከዳኑ ድረስ ነው እንዴ? ለተናገሩት በይቅርታ እስከዳኑ ድረስ ነው የሚቀጥለውን እድል የሚሰጣቸው። የህዝብ ተወካዮች ምክር ቤት ውስጥ አባል ሆኑ እኮ ነው አሁን ጭቅጭቁና መከፋቱ የመጣው እንጂ አንድ ሰውማ በፌስቡክ እኮ ብዙ የሚሳደቡ ሰዎች እኮ አሉ።
ትላንትና ለምሳሌ ቅድም የሆነ ሀሳብ አቅርቤልሻለሁ። በከፍተኛ ሁኔታ የኦሮሞን ህዝብ ነቀፌታ ውስጥ የከተተው አዲስ አበባ ማለት በረራ ነች፣ የኦሮሞ ህዝብ ከዚች ከተማ ምንም ነገር የለውም፣ ሰፋሪዎች ነው ተብለን የኦሮሞን ህዝብ የነቀፈ ሰውዬ ፓርላማ ውስጥ ነው። ይቅርታ አልጠየቀ የኦሮሞን ህዝብ። ግን ትላንት ላጠፋው ጉዳይ ዛሬ ይህንን ሽግግር መንግስት ማስቀጠል፣ ይህንን የቀጣይ መንግስት ማስቀጠል የሚፈልግና ያንን ሀሳቡን የትላንትና ሀሳቡን የተወ ሰው ትላንት እንደዚህ ብለሃልና ዛሬ በዚህ ዓለም ውስጥ በዚህ ፖለቲካ ውስጥ መሳተፍ አትችልም የሚል ህግም የለም። ሌላው ሁለተኛው ደግሞ በእኔ አመለካከት አንቺ መሰረታዊ ባልሆነ ጉዳይ ላይ ተነስተሽ ጥላቻ የሚኖርሽ ከሆነ ወይ ደግሞ ግድያ የምትፈጽሚ ከሆነ በ court ላይ ራሱ ምንድን ነው ያነሳሳሽ ነው የሚባለው። ይሄን የዶክተር ሃንጋሳን ማነሳሳት ብታይ በዛን ዘመን በአዲስ አበባ ላይ የነበረው ጉዳይ ውጡልን እስከ ማለት፣ ኦሮሞ ከዚህ ምን አለው ከዚህ ሀገር ውጡ እስከምንባልበት የነበረበት ወቅት ነበር እና አማርኛ ኦሮምኛ በመናገራቸው ሰዎች ድንጋይ የሚወረወርባቸው ጊዜ ነበር። ያኔ ነው እኛ አዲስ አበቤዎች፣ አዲስ አበቤዎች that means ኦሮሞን አካትትም ማለት ነው። ለዚህ ሰው መልስ ቢሰጥ እኛ አዲስ አበቤን የምናውቃቸው እንደዚህ አይነት ሰዎች ናቸው። ግን ኢትዮጵያ ውስጥ ያሉት አማራ አዲስ አበባ ውስጥ አለ፣ ጉራጌ አዲስ አበባ ውስጥ አለ ብሎ ይህንን describe የማድረጉና ወደ ስድብ የመቀየሩ ጉዳይ ብቻ ነው እንጂ ችግር የነበረው። እና ትላንት እንደዛ ነበርና ዛሬ ፓርላማ ውስጥ መግባት የለበትም፣ ከፓርላማ መውጣት አለበት ወይ ደግሞ እንደዚህ ይቅርታ ስንታቸው ነው እንግዲህ ይቅርታ መጠየቅ የሚገባቸው? ለፍርድ እኮ ለሞት ፍርድ የተፈረዳቸውም ባቸውም ዛሬ ፓርላማ ውስጥ አሉ። ብዙ ነገር አጥፍተዋል ተብሎ የሰውን ችግር ፈጠሩ ብሎ ያለፈው መንግስት ሲከሳቸው የነበሩ ዛሬ ፓርላማ ውስጥ አሉ። ትላንትና ባጠፋሽው እንትን ዛሬ አትጠየቂም። ትላንት የትላንት ትላንትና ነው መጠየቅ ያለበት። ለዚህ አይደል ብዙ ጊዜ ወደ ኋላ ሄደን ስለ ታሪክ ብቻ የምናወራው ከሆነ ታሪካችን ወደ ሌላ ቦታ ይዞን ስለሚሄድ የምንለው እና ያለፈው ታሪክ ታሪክ ሆኖ ነው የሚቀረው። ትላንትና የተናገረውን ትላንትና ተናግሮታል። ጥፋት ነው ብሎ sorry ካለ ለአባባላቶቹ sorry ብል ደስ ይለኛል። Concept ኡ ግን የተናገረው concept ይሄ አዲስ አበቤ እኔ ነኝ ብሎ ራሱን የሚገምተው ሰው ደግሞ አዲስ አበቤ የሚብል ሰው የለም። የአዲስ አበባ ነዋሪ ኢትዮጵያኖች ነው ያለ ነው። አዲስ አበቤ የሚል ዘር የለም። ሰውየው የተሳደበው አዲስ አበቤ የሚል ዘር የሌለ ዘር ነውና ያንን ዘር ወደ ራሳችሁ አትምጡ ባይ ነኝ።
መልካም። በስተመጨረሻ የማደርገው ጥያቄ ከጥቂት ዓመት በፊት ተገናኝተናል እኔና እርስዎ ለቃለ መጠይቅ፣ ምናልባት 2 ዓመት ይሆነዋል ይመስለኛል። ስጠይቆት ዶክተር አብይን የሚመስል መሪ የለም፣ ድንቅ መሪ ነው ያለን፣ ጊዜው መሪ ነው ብለው እንዴ በምን አወቁ ሌሎች መሪዎች እንደሌሉ ለምን አስመሰሉ የሚል ተጨቃጭቀን ነው የተለያየ ነው። በዛው እኔ በነበርኩበት ጣቢያ ላይ በሌላ ፕሮግራም ላይ ቀርበው እንደ ሲናገሩ አንድ debate ላይ ደግሞ እንደሰማሁት ዶክተር አብይን የመሰለ ኦነግማ የለም፣ እነሱ ናቸው እውነተኛ ኦነጎች ብለዋል። እና ሁለቱም አሁን ከ2 ዓመት በኋላ እንዴት ያስቡታል? ስለ ሁለቱንም ልጠይቆት። ዶክተር አብይ ጥሩ ኦነግ ናቸው የሚለው ነው፣ ከሳቸው በላይ ኦነግ የለም የሚለው ነው፣ በጣም ምርጥ መሪ ናቸው የሚለው ነው።
የተቀየረ ሀሳብ አለ፣ የተሻሻለ አለ። ሀሳብ ስለሆነ መሻሻሉ ወይ መቀየሩ አይቀርም።
እንደኛ አንቺ ሁሉ ነገር እየጎረጎርሽ ነው የምታመጪው እና ዶክተር አብይን የመሰለ መሪ በአሁን ባለንበት ጊዜ ውስጥ የለም። ኢትዮጵያ በዘር ጥያቄ ውስጥ እንደዚህ በተንጣለለችበት ጊዜ ያንን ሪፎርም አምጥቶ ኢትዮጵያን ማሻገር የሚችል መሪ እንደሱ የለም ነው ያልኩት። በትክክል ብዙ ነገሮችን ብያለሁ፣ ብዙ interview ዎችን አድርጋለሁ። ከሁሉ በላይ ትክክለኛ interview ነው ብዬ የምገምተው ደግሞ እሱ ነው። ይሄ ደግሞ ባለፉት 2-3 ዓመታት ውስጥ ኢትዮጵያን ከየት እንዳደረሳት፣ especially በኢኮኖሚው ዘርፍ ኢትዮጵያን ወደ ሌላ ወደ ውጭው ሀገር የምናስባት አይነት ኢትዮጵያ አዲስ አበባና በእንጦጦና በተመሳሰሉት ቦታዎች ላይ የተሰሩትን ስራዎች ብታይ ይሄ መሪ ትክክለኛ መሪ መሆኑ ነው የምንገምተው። ከዚህ ባለፈ ደግሞ ዛሬ ዶክተር አብይ ነጮች በከፍተኛ ሁኔታ እየነቀፉት ነው። ማንም ቢሆን በዚህ ዓለም ላይ ማለት ነው የነጮችን ድጋፍ አግኝቶ ሀገሩን ያሳደገ መሪ አላየሁም። እኔ ብዙ ታሪኮች ውስጥ አይቻለሁ። ብዙ ጊዜ የራሳቸውን ሕዝብ ጎድተው የነጮችን interest የሚጠብቁት መሪዎች እድሜያቸው የተራዘመ ነው። ብዙ ቆይተዋል። ግን ሀገራቸው አላደገችም። ኢትዮጵያ ላለፉት የደርግን ጥቂት ብንደርስም የኃይለሥላሴ ደርግም የወያኔውን ስርዓቶች ብታይ እንዳሁን ለኢትዮጵያዊነት ኢትዮጵያን ካለችበት የዚህ የድህነትና የለማኝነት ጎራ ውስጥ ለማውጣት የመጨረሻውን ትንቅንቅ የያዘው እሱ ነው። ለዚህ ደግሞ ነጮች አይወዱትም። ምክንያቱም እኛ ምንጊዜም የነሱ የብድር ተቀባዮች እንድንሆን የምንፈልገው። World Bank ለ110 ሚሊዮን ህዝብ ምን እንደሚያስፈልገው ያውቃሉ። ስለዚህ በድህነት ውስጥ መቆየታችን፣ ምንጊዜም የነሱን ብድር መቀበላችን፣ ምንጊዜም የነሱ ሸቀጥ መራገፊያ እንድንሆን መፈለጋቸው፣ ምንጊዜም የነሱን የስንዴ ለማኞች እንድናደርግ የምንፈልጉት የነሱን ፖለቲካ እንድናራምድና interest እንድናሳካ ስለሚፈልጉ ምንጊዜም ከድህነት ወጥተን ኧረ ይበቃናል እንድንል አይፈልጉም። ይሄ መሪ ግን ይሄንን እየተጋፈጠ መሆኑን ያውቃሉ። ስለዚህ እኔ እሱ ኢትዮጵያ ያገኘችው ልብ ሙሉ መሪ ነው ብዬ መናገሬ ደስተኛ ነኝ። ኦነግ ነው ያልኩት በትንሽ በሆነች ሀሳብ ውስጥ ነው እና አንድ አራት አምስት ሆነን የኦነግ አመራሮች ሆነን ቁጭ ብለን እኛም እኔም ኦነግ ነኝ እላለሁ፣ ሌላም ኦነግ ነው፣ ሌላም ኦነግ ነው፣ ሌላም ኦነግ ነው። ብዙ ሆነን ኦነጎች ሆነን እዛ ቁጭ ስንል እና የተጠየቁት ጥያቄ ስለሆነ በአሁን ጊዜ ከኛ ከሁሉ የበለጠ ኦነግ የሚመስሉት ለማና አቶ አብይ ነው ያልኩት። ለምንድን ነው? አንድነት አላቸው ብዬ ነው። ኢትዮጵያን አንድነት በኢትዮጵያ አንድነት ውስጥ የኦሮሞ ጥያቄ ይመለሳል የሚል ጥያቄ የኦነግ ጥያቄ ነበር ድሮም እና እኛ ደግሞ ተከፋፍለን ይህን ጥያቄ ከምንጠይቅ እነሱ አንድ ሆነው ያንን ጥያቄ እያሳኩ ስለሆነ የኦነግን ሀሳብ ኢትዮጵያን አንድነት በመጠበቅ የኦሮሞን መብት በማስከበር እቀጥላለሁ ያሉት እነሱ ስለሆኑ እነሱ ናቸው ከኛ በላይ ኦነግ ያልኩት በዛ incident ውስጥ ነው። ዶክተር አብይ ከማንም ከማናችንም የኦሮሞ ታጋዮች በተሻለ የኦሮሞን ጥያቄ የሚያከብር፣ የኦሮሞን ጥያቄ የሚረዳ፣ የኦሮሞን ጥያቄ ብቻ ሳይሆን የኢትዮጵያ ማህበረሰብ ጥያቄ ሁሉ የሚረዳ፣ ሁሉንም ማህበረሰብ እኩል የሚወድ፣ የኛ አንዳንድ የኛ ፖለቲካ አቀንቃኞች እንደሚያወሩት የኢትዮጵያ የኦሮሞን ጥያቄ ደንታ የሌለው ሰው ሳይሆን የኦሮሞን፣ የአማራውንም፣ የጉራጌውንም including የትግሬውንም ህዝብ ማህበረሰብ የሚወድ፣ ኢትዮጵያን ማሻገር የሚፈልግ ትልቅ መሪ ነውና እሱ መምረጤ በጣም ደስተኛ ነኝ።
ጥያቄዎችን በሙሉ ጨርሻለሁ። በመጨረሻ የሚሉት ነገር ካለ እድል እሰጣለሁ።
ማለት የምፈልገው ለኢትዮጵያ ህዝብ አሁን አንድና አንድና ጠላት ነበረ። ይሄ ጠላት ደግሞ ከሁሉም በላይ ጠላታችን ድህነት ነው። ድህነት ደግሞ ወደኛ ለመመለስ የሚፈልጉት ከማንም በላይ የ TPLF ጁንታው ኃይል ስልጣንም ለመያዝ አይደለም፣ በድህነት ውስጥ እንድንቀበርና በድህነት ውስጥ እንቆይ የውጭዎች ኤጀንሲ ሆኖ እየሰራ ያለ ሌላው ጠላታችን ነው። ይህን ጠላታችንን አሁን በአንድነት እንደቆምን ኢትዮጵያን አንድነት ጠብቀን ይህን ጠላት ከገረሰስን በኋላ፣ ትግራይም ነፃ ከወጣች በኋላ፣ ትግራይም የኢትዮጵያ አካል ሆና የምትቀጥላ ይህንን ግድባችንን ገድበን ኢትዮጵያ የተሻለች ሀገር ሆና የነጮችንም ህልም የነሱን ተበዳሪ ሆነን እንዳንቀር አስረግጠን ኢትዮጵያን እናስቀጥላለን። በዚህ በርቱ እላለሁ። አንቺም ባይሆን ተመልሰሽ ወደዛ ወደ የጭቅጭቁ ፖለቲካሽ ብትመለሽ ደስ ይለኛል። እንኳንም ወደ ሚዲያ መጣሽ። Thank you።
በጣም አመሰግናለሁ። መልካም እድል እመኝልዎታለሁ። በሌላ ጊዜ እንደምንገናኝ ተስፋ አድርጋለሁ። እግዚአብሔር ይስጥልኝ።
እሺ ተመልካቾቼ፣ ፕሮግራሜን በዚህ ጨርሻለሁ። ከአቶ አሚን ጁንዲ ጋር ያደረኩትን ቃለ ምልልስ እንደወደዳችሁ ተስፋ አድርጋለሁ። ሳምንት በሌላ ፕሮግራም በሌላ እንግዳ እስከምንገናኝ እስከ ሳምንት ጤና ይስጥልኝ።